የካቴድራሉ አስተባባሪዎች፣ ካህናት፣ ሊቃውንት፣ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔርን የምንወዳችሁ ምዕመናንና ምዕመናት ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2012ኛው ዓመት የልደት በዓል እንኳን አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላክ ክብርና ምስጋና ይግባው። ቤዛ ኩሉ ዓለም ዮም ተወልደ። ዛሬ የዓለም ሁሉ ቤዛ የሆነው የእግዚአብሔር የበኩር ልጁ መድኃኒታችን ኢየሱስ ክርስቶስ ዛሬ ተወለደ። ቤዛ ማለት ትርጉሙ አንድ የተያዘ ወይም የተወሰደን ነገር ለማስመለስ የሚደረግ ካሳ ወይም ተለዋጭ ማለት ነው። እስከ ሕይወት መክፈል ድረስ የሚጠይቅ ነው ቤዛነት። ዛሬ እኛ በእግዚአብሔር ልጅ በኢየሱስ ክርስቶስ ቤዛነት መወለድ ወደ ቀደመ ክብራችን ተመልሰናል። አዎ፣ ተነጥቀን ስለነበረ፣ ተወስዶብን ነበረ። የተወሰደብን የተነጠቅነው የእግዚአብሔር ልጆች ነበርን። እግዚአብሔር በጸጋው ያከበረን ነበር። እግዚአብሔር የጸጋውን ልብስ ያጎናጸፈን ነበር። ነገር ግን ጥንተ ጠላታችን ሰይጣን የተባለው ዲያብሎስ ልጅነታችንን ነጠቀን፣ ልጅነታችንን ቀማን። የተጎናጸፍነውን የእግዚአብሔር ጸጋ በኃጢአት ምክንያት ከእኛ እንዲገፈፍ እንዲወሰድ አደረገ። ከዚያ በኋላ ፈሪዎች ሆንን፣ ተጨናቂዎች ሆንን። አዳም እንዳለው እግዚአብሔር በገነት መካከል ሲጠራው ተሸሸገ አዳም። ፈራሁኝ አለው። ፊትህን ማየት ድምፅህን መስማት ፈራሁኝ አለው። የፈራበትን ምክንያት ሲናገር ራቁቴን ሆኛለሁና እንዴት አድርጌ አንተ ፊት እቀርባለሁ አለው። ማን ነገረህ ራቁትነትህን ባለ ጊዜ ያው በእባብ ያደረ ሰይጣን እንዳሳተው ተናገረ። ያ የተወሰደብን ልጅነት ለመመለስ ነው። አዎ፣ ሰው በደለኛ ሆኖ ሳለ የተካሰው ሰው ነው። ካሹ እግዚአብሔር ነው። ተበዳዩ እግዚአብሔር ነው። ተበድሎ እግዚአብሔር ተክዶ፣ ነገር ግን እግዚአብሔር ሰውን ወደ ነበረበት ወደ መጀመሪያው ወደ ቀደመ ልጅነቱ ወደ ቀደመ ክብሩ ለመመለስ አዎ እግዚአብሔር ሰው ሆነ። ከዚህ በላይ ፍቅር የለም። ከዚህ በላይ ትሕትና የለም። ከዚህ በላይ ቤዛነት የለም። የሚወደውን ነው ዓለምን በማዳን የጠፋውን አዳም ለመፈለግ ዓለምን ነፃ ለማውጣት የሚወደውን አንድ ልጁን ወደ ዓለም ላከው ይላል። በገላትያ 4:4 ላይ የዘመኑ ፍጻሜ ሲደርስ ይላል፣ ዘመኑ ሲፈጸም የይቅርታ ዘመን ሲመጣ፣ የምህረት ዘመን ሲመጣ እግዚአብሔር ከሰው የተወለደውን አንድያ ልጁን ወደ ዓለም ላከው። ስለዚህ ይህ ዕለት የእኛ ቤዛነት መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን ነው። ለዚህ ነው ቤዛ ኩሉ ዓለም እያሉ ካህናቱ ሲዘምሩ ሲያሸበሽቡ የሰማችኋቸው። የዓለም ሁሉ ቤዛ ዛሬ ተወለደ። የእግዚአብሔር ልጆች በቤተልሔም ዋሻ የተፈጸሙ ድርጊቶች ሁሉ ዛሬ ላለነው ብዙ ትምህርት የምናገኝባቸው ቁም ነገሮች አሉ። መወለዱን እናውቃለን፣ ምክንያቱን እናውቃለን። ነገር ግን በውስጡ ልንማራቸው፣ ልንረዳቸው፣ ወደ ሌላ ሕይወት ልናመጣቸው የሚገቡ ነገሮች አሉ። እግዚአብሔር አንድያ ልጁን ወደ ዓለም የላከው፣ ወደ ምድር የላከው፣ በቤተልሔም የተገለጠው ለእኛ ቤዛነት ነው። እኛን ለመመለስ ነው። ወደ ቦታችን ወደ ታሪካችን ለመመለስ ነው። የእግዚአብሔር ልጆች፣ ዛሬ ይሄ ትውልድ የጠፋበት፣ ይሄ ትውልድ የተነጠቀው ነገር አለ። ከእጁ የወጣ ነገር አለ። ከእኛ ዛሬ ሰላማችንን ተነጥቀናል። ታሪካችንን ተነጥቀናል። ማንነታችንን ተነጥቀናል። ኢትዮጵያዊነታችንን ተነጥቀናል። ከኛ ተወስዶብናል። ሰይጣን ዲያብሎስ በሚጠቀምባቸው ሰዎች ልብ እያደረ እኛ ዛሬ ታሪክ አልባ እንደሆን እንዲሰማን ወይም ታሪካችን የተበላሸ የጦርነት ብቻ፣ የእርስ በርስ መጋጨት ብቻ፣ የጥላቻ ብቻ እንዲሆን አድርጎ ሰይጣን በትውልድ በማስተማር ታሪክ ከኛ ተነጥቋል። አዎ፣ ነገር ግን ዛሬ የተነጠቅነውን ወደ እኛ ሊመለስልን እንዲገባ እኛ ደግሞ ለዚህ ትውልድ ቤዛ ልንሆነው፣ ተስፋ ልንሆነው፣ ተለዋጭ ልንሆነው፣ እውነታውን ልንነግረው ይገባናል። ወገኖች፣ ዛሬ አገራችን እንደ ቆዳ በአራቱም ማዕዘን ተወጥራ ነው ያለችው። በምን ምክንያት? ሰላሟን ስለተነጠቀች፣ በጠላት አይደለም፣ በገዛ ልጆቿ ሰላሟን ስለተነጠቀች፣ ፍቅሯን ስላጣች፣ ልጆቿ ዕለት በዕለት ይሞታሉ፣ ልጆቿ ዕለት በዕለት ይሰደዳሉ። ኢትዮጵያዊነት እየመነመነ እየጠፋ ከሰው ልብ እየተነነ መንደርተኝነት እየጎላ ነው የሚታየው። ይሄ የተነጠቅነው ሰላም ዛሬ ልናስመልስ በእውነት ያስፈልገናል። የምስላም ቀን ነውና ወገኖች፣ እኛ ይሄ ኢትዮጵያዊነት ትልቅ ስም ነው። ከሰማይ በታች ታላቅ ስም ነው። ከእግዚአብሔር የተሰጠ ጸጋ ነው። ይሄ ኢትዮጵያውያን እኮ ዛሬ ሰዎች ታሪክ እናውቃለን የሚሉ ሰዎች የኢትዮጵያን ታሪክ የ100 ዓመት ታሪክ አድርገው እንደሚጽፉት እኮ አይደለም። እኛ ኢትዮጵያውያን የ3000 ዘመን ታሪክ አለ ስንል እኮ ታሪክ አይደለም የምናወራው። በመጽሐፍ ቅዱስ የተመዘገበ የተረጋገጠ ነው እኮ። የዛሬውን በዓል ስናስብ፣ ቤተልሔምን ስናስብ ኢትዮጵያውያን ናቸው እኮ። የዛሬ 2000 ዓመት ቤተልሔም ሄደው ለተወለደው ሕፃን ዕጣን፣ ከርቤውን፣ ወርቁን ያቀረቡ ኢትዮጵያውያን ናቸው። ቅድም ዲያብሎስ ሲሰብክ ሰማችሁ፣ ነገሥተ ተርሴስ ወገሥታት አምኃ የተርሴስና የደሴት ነገሥታት መባ ያመጣሉ፣ የሳባ የዓረብ ነገሥታት እጅ መንሻ ያቀርባሉ የተባሉ ኢትዮጵያውያን በሳባ ሳባውያን የተባሉ ኢትዮጵያውያን ነው። ይህንንም ሲያረጋግጥልን ነቢዩ በመዝሙር 71 ላይ ቁጥር 9 ላይ ስትመለከቱ ምን ይላል? ኢትዮጵያውያን ለእግዚአብሔር እንደሚሰግዱ ይናገራል። ለእግዚአብሔር ክብር ይሰጣሉ፣ ለእግዚአብሔር ይሰግዳሉ ካለ በኋላ ነው ወርቅን ዕጣንን ያቀርባሉ የተባለው። እኛ የዛሬ 2000 ዘመን በቤተልሔም ተገኝተን ለክርስቶስ የሰገድን መባ ያቀረብን ባለ ታሪኮች ነን። በኢትዮጵያዊነታችን አንፈር፣ በኢትዮጵያዊነታችን አንፈር። ይሄ ረጅም ታሪክ ነው። ሰዎች የ50 ዓመት፣ የ30 ዓመት፣ የ40 ዓመት ታሪክ ያሁን የውሸት ታሪክ ጽፈው ደም ሲያፋስሱ ይውላሉ። እኛ እኮ ከዚያም በፊት ከልደተ ክርስቶስ በፊት በመጽሐፈ ነገሥት በሰባተኛው በ10ኛው ምዕራፍ ላይ ንግሥት ሳባ የኢትዮጵያ ንግሥት የሰሎሞንን ጥበብ ለመስማት እኮ የዛሬ 3000 ዓመት ነበር ከኢትዮጵያ ወደ ኢየሩሳሌም የተጓዘችው። ይሄ ታሪክ ያለው ሕዝቦች ነው። የእግዚአብሔር ወገኖች፣ አንፈርበት ይህንን ስም ኢትዮጵያዊነታችን አንፈር። ዛሬም ለዚህ ለኢትዮጵያዊነት መስዋዕትነት መክፈል ያስፈልጋል። ሰው የተነጠቀውን ነገር ሀገሩን ሲነጠቅ ሀገሩን ለማስመለስ መስዋዕት ይሆናል፣ ይሞታል፣ ሀገሩን ነፃ ያወጣል። ስለዚህ ይመስል በመጽሐፍ ቅዱስ የተመዘገበ ታላቅ ሕዝብ ነው። የኤርምያስን ታሪክ ስታነቡ ነቢዩ ኤርምያስ በትንቢተ ኤርምያስ 38ኛው ምዕራፍ ላይ ኤርምያስ ጠላቶች ተነስተውበት በጉድጓድ ውስጥ እንዲጥሉት በተደረገ ጊዜ ይላል፣ በዚያ በንጉሡ ፊት ባለሟል የነበረው ኢትዮጵያዊ አቤሜሌክ ነበረ ይላል። የዛሬ 2500 ዓመት የተፈጸመ ታሪክ። ኢትዮጵያዊው አቤሜሌክ ነበረ። የነቢዩ ኤርምያስን በጉድጓድ መጣል ተመልክቶ ለንጉሡ ሄዶ አማልዶ ከወደቀበት ጉድጓድ እንዲወጣ ያደረገው ኢትዮጵያዊ ነው ይላል። እንዲህ ያለን ሰዎችን ነቢያትን ከወደቁበት ጉድጓድ ኢትዮጵያውያን ትናንትና የሚያወጡ ነበሩ። ዛሬ ደግሞ ኢትዮጵያዊነታቸው የካዱ ሰውን ከነሕይወቱ ገደል ውስጥ ይከታሉ። በአንድ ጉድጓድ ብዙ ነፍሳትን ይቀብራሉ። ብዙ የጅምላ መቃብር አለ። የኢትዮጵያ መሬት አፍ አውጥታ ብትናገር በየቦታው የጅምላ መቃብሮች ይገኛሉ። በቅርብ ያልሰማቸው ቤተ መንግስቱ ለሙዚየምነት ሲሆን የቤተ መንግስቱ ግቢ ሲጸዳ የስንት ሰው አጽም ተገኘ። ምሁራን እዛ የተቀበሩት ታምር ነው። ማን እዛ የቀበራቸው? ይሄ የኛ የኢትዮጵያውያን የእውነተኛ ኢትዮጵያውያኖች ተግባር አይደለም። ይሄን እናስመልስ፣ ይሄ መመለስ አለበት። ይህ እውነት ሰውና መላእክት የታረቁበት፣ እውነት የተነገረበት፣ እውነት የሆነ ክርስቶስ ራቁቱን በከብቶች በረት የታየበት ዕለት ነው። ይህ ዕለት ሰዎች የከበርንበት ዕለት ነው። እኛም ኢትዮጵያውያን በቤተልሔም የተገኘንበት ታላቅ ዕለት ነው። ነገር ግን ዛሬ ኢትዮጵያውያን ክብራችንን አላወቅንም። ነቢዩ እንዳለው በኢሳይያስ ምዕራፍ 1 ከቁጥር 2 ላይ ምን ይላል? በሬ የገዢውን አህያ የጌታውን ዋጋ አወቀ፣ እስራኤል ግን አላወቀም አለ። ዛሬ ኢትዮጵያዊነታችንን ያወቅን አይመስልም። እንደ ተርታ ነገር ቆጥረን ኢትዮጵያን ወደ መንደር ቀይረናታል። ዛሬ የምንጨነቀው ስለ መንደር ነው፣ ስለ ጎጥ ነው፣ ስለ ጎሳ ነው የምናስበው። ረስተናል። ሰው ክቡር ነበር አለ። በጊዜው ታላቁ ሊቅ አትናቴዎስ በቅዳሴ ላይ ሰው ክቡር ነበረ፣ ነገር ግን አላወቀም፣ ከእንስሳት አነሰ፣ እንስሶችን መሰላቸው ይላል። ሰው ንጉሥ ነበረ፣ ነገር ግን አላወቀም። በገዛ ራሱ ክብሩን አጣ፣ ተዋረደ፣ ጌቶች ያልሆኑ ገዙት ይላል። አዎ፣ ሰው ባለጸጋ ነበረ፣ ነገር ግን አላወቀም። በገዛ እጁ ነዳይ ሆነ። አዎ፣ ስለዚህ ኢትዮጵያውያን ክብራችንን እንወቅ። እኛ ከጥንት ጀምሮ እግዚአብሔርን ስናመልክ የነበርን በቤተልሔም ተገኝተን መባ ያቀረብን ዛሬ መባ የምንሰጥ ሳንሆን በአመላችን ምክንያት ድህነትን አምጥተን አፈሯ ደም የሆነ ወርቅ ላይ ተኝተን፣ አበባ በወርቅ ላይ ተኝተን እጃችንን ለነጮቹ ልመና የምንዘረጋው፣ ትናንትና ለንግሥት ሳባ ለሶሎሞን የዝሆን ጥርሱን ወርቁን የከበረውን ድንጋይ ሽቶውን ይዛለት ትቀርብ የነበረች አገር ነበረች ኢትዮጵያ። ሲናገር ሶሎሞን እስከ መጨረሻ ዘመኑ ድረስ ንግሥት ሳባ እንዳመጣችለት ያለ ሽቶ ያንን አይነት ሽቶ ከዛ በኋላ አልመጣለትም ይላል። እንደዚህ አይነት ሕዝቦች ነን። ዛሬ በውሸት ታሪክ አንለወጥ ወገኖች። እርስ በርሳችን አንዱ ለሌላው መስዋዕት ይሁን፣ አንዱ ለሌላው ቤዛ ይሁን። ከቤተልሔም የምንማረው ይህንን ነው። አንዱ ለሌላው በጎ ነገር ያድርግለት። በቤተልሔም እናያለን። በሬና አህያ እስትንፋሳቸውን ሲገብሩለት። ዛሬ እንደዚህ ሁኑ። ከበሬ አንነስ፣ ከአህያ አንነስ። ለተራበ ወገናችን፣ ለተራቆተ ወገናችን የምንሰጠው መልካም ነገር ይሁን። እንዲመጡ የወረደው ኢየሱስን በትንፋሻቸው እንዳሞቁት ዛሬ የእኛ ልጅ የሚጠብቁ ብዙ ኢትዮጵያውያን አሉ። መልካም ነገር እናድርግላቸው። መልካም ይሁን ትንፋሻችን፣ መልካም ነገር እንንገራቸው፣ መርዝ አንዝራባቸው። አዎ፣ ዛሬ ከሰዎች አንደበት የሚወጣ መርዝ ነው። አገሪቱን ሕዝቡን እየገደለ ለስጋት ላይ የጣለ። አንደበት እሳት ይላል ቅዱስ ጳውሎስ። እሳት ነው፣ ብዙ ጫካ ያቃጥላል ይላል። አዎ፣ ስለዚህ እኛም ዛሬ ትንፋሻችን እንደነዚያ በሬና አህያው የገበሩት እስትንፋስ ለክርስቶስ ሙቀት እንደሆነ ሁሉ ለሀገራችን ተስፋ የሚሆን ነገር እንነጋገር። ከአንደበታችን መልካም ነገር ይውጣ። ከቤተልሔም እንማራለን። ከቤተልሔም ብዙ እንማራለን። በእውነቱ ቤተልሔም ስንመጣ ጌታ ኢየሱስን ብቻውን አናገኘውም። አዎ፣ ከእናቱ ከማርያም ጋር፣ ከዮሴፍ ጋር፣ ከሰሎሜ ጋር ጌታን እናገኘዋለን። ወደ አማናዊቷ ቤተልሔም ስንመጣ ኢየሱስን ከእናቱ ጋር ከቅዱሳኑ ጋር እናገኛለን። የተዋሕዶ ቤተ ክርስቲያን ምሳሌ ናት። ስለዚህ ወገኖች ዛሬ እኛ በቤተልሔም የተወለደው ሕፃን እሱን እየበላን፣ ቤተልሔም ማለት የዳቦ ቤት፣ የህብስት ቤት፣ የእንጀራ ቤት ማለት ነው። አማናዊ እንጀራ እኔ ነኝ ብሎናል። አማናዊ ህብስት እኔ ነኝ ብሎናል። ስለዚህ ይህንን እውነተኛ ህብስት እየበላን ዛሬ በእኛ ልቦና ውስጥ የልደቱ ብርሃን ሊበራ ያስፈልገዋል። ጨልሞብናል እኛም ዛሬ። ስለዚህ ኢሳይያስ የተናገረ ትንቢት በጨለማ የነበረ ሕዝብ ብርሃን አየ ተብሎ ነበረ። ነገር ግን እኛ በስራችን ምክንያት ወደ ጨለማ እየሄድን ነው። ጨለማ ስለሆነ አይደለም እንዴ ወንድሙን አስተምሮ እንደ በግ የሚያርደው? ጨለማ ስለሆነ አይደለም እንዴ ወንድሙን ገሎ የሚያቃጥለው? ጨለማ ስለሆነ አይደለም እንዴ ወንድሙን ቁልቁል የሚሰቅለው? ይሄ የኢትዮጵያውያን ጠባይ አልነበረም። ስለዚህ ወገኖች ወደ ልባቸው እንድንመለስ የትንሣኤ ልደቱ ብርሃን በእኛ ልቦና ውስጥ እንዲበራ፣ ዛሬም መድኃኒታችን ኢየሱስ ክርስቶስ በንስሐ አማካኝነት በእኛ ልቦና ውስጥ ይወለድ። ስለዚህ እኛ ኢትዮጵያውያን አስተውሉ፣ ማንም ያልነበር ይህን ታሪክ የሚናገርበት እገሌ ይሄን ሰራ፣ እገሌ ይሄን ሰራ፣ እገሌ እገሌን ገደለ የሚል የውሸት ታሪክ ነው። ኢትዮጵያውያን ኢየሩሳሌም ተገኝተን መባ ያቀረብን ሰዎች ነን። ኢትዮጵያውያን በየዓመቱ ነገሥታት ወኪሎቻቸውን ኢየሩሳሌም እየላኩ ትንሣኤ ያከብሩ የነበሩ ናቸው። የእነሱ ልጆች ነበሩ። ምን ያደርጋል? የእሳት ልጅ ነው የተባለ የእሳት ልጅ አመድ አመድ ነው። ስለዚህ ልጆች፣ ምዕመናን ወገኖች እንመለስ፣ እንንቃ። አዎ፣ አሁን የምናደርገው ሁሉ